ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት።
እሺ።
ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል።
እሺ።
ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል።
እሺ።
ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት።
እሺ።
እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር
አይላችሁም። ኢየሱስ ጌታ ነው።
አሜን።
አሁን እዚህ ጋር የሚናገረው ስለ ንግግር ነው። አንድ ነገር እግዚአብሔር እኔና እናንተን የመረጠን የመጀመሪያው ነገር ዮሐንስ ምዕራፍ 15 16ን ደግሞ አንብብልኝ ቶሎ በሉ። አሁን ዛሬ በአንድ በረከት እባርካችኋለሁ። ይሄ በረከት ከሕይወታችሁ ጋር ተጣብቆ ይቀራል። እስኪ በደንብ ጮክ በሉና አሜን በሉ። ምንድን ነው የሚለው? 15 16።
እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም።
ምን አላላችሁኝም?
አልመረጣችሁኝም።
ምን አላላችሁኝም?
አልመረጣችሁኝም።
ማን ነው የመረጠን?
ኢየሱስ።
ኢየሱስ መረጠን አለ። እሺ ከመረጠን በኋላ ምንድን ነው የሚለው? አዳምጡ።
አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ።
የመጀመሪያው ነገር የምንጸልየው ጸሎት ይሰጠናል አይሰጠንም?
ይሰጠናል።
ይሰጠናል አለ። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ እና ምን የለም
እንዲሰጣችሁ ልትሄዱና ፍሬ ልታፈሩ።
ይኸውላችሁ አሁን እዛ ጋር እና ምለው እንድሰጣችሁ ፍሬም ልታፈሩ ፍሬም ሊኖራችሁ ይልና ሾምኳችሁ። ፍሬም ልታፈሩ፣ ፍሬ ልታፈሩ ብቻ ሳይሆን ፍሬም ኖሮ በእናንተ ላይ ፍሬ እንዲታይ ሾምኳችሁ። አጠገባችሁ ያለውን ሰው እግዚአብሔር የመረጠ የጠራ ለፍሬያማነት ነው በሉ ባካቸው። ለምንድን ነው ፍሬ የማያፈራ ዛፍ ምን ይሆናል? ይቆረጣል። እሺ አሁን ይሄን ያዙ። ሂድና ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ጀምር አንብብልኝ።
እውነት እውነት እላችኋለሁ።
ይኸውላችሁ አሁን እዚህ ጋር እግዚአብሔር ቃል ውሸት ውሸት የለም። ይሄ ቃል እውነት ነው። እውነት እውነት እላችኋለሁ። ለምን አለ ብለህ ካልከኝ ሰይጣን ደግሞ ሲናገር ውሸት ነው። ውሸት የውሸት አባት ነው። አንድን ነገር ሲናገር ከራሱ ፈልስፎ ከራሱ አውጥቶ ይናገራል። እግዚአብሔር ግን ሲናገር እውነት እውነት እላችኋለሁ። ለምን ከሰማይ ዝናብ ዘንቦ ምድርን እንደሚያረካት ታፈራና ታበቅል እንደሚያደርጋት ካፌ የወጣው ቃሌ ይኸው ካፌ የወጣው ቃል የሚሻውን ያደርጋል፣ የላከውን ይፈጽማል። ዛሬ ለሆነ ሰው እንዲህ ብዬ እናገራለሁ፣ የእግዚአብሔር ቃል አሜን ብለህ ከሆነ ይሆንልሃል። ክብር ለጌታ ይሁን። ስለዚህ ለምንድን ነው ብላችሁ ካላችሁ ይሄ መጽሐፍ ሲዘጋ በአሜን ነው የተዘጋው። ላሳይ ከፈለክ የተዘጋው በአሜን ነው። የተዘጋው በአሜን ነው። መጽሐፉ ራሱ እግዚአብሔር ሲጨርሰው የዘጋው በአሜን ነው። ምን ማለት ነው? አሜን ብለህ ይሁንልህ ማለት ነው። ብዙ ሰዎች አንደበታቸውን ዘግተዋል ስላልገባቸው ነው። ይኸውልህ እየተንፈራፈርክም ቢሆን አሜን ብለህ ካልክ ይሄ አሜን ህይወትን፣ ታሪክን፣ ነገርን፣ ቤትን፣ ስራን በኢየሱስ ስም ይቀይረዋል። አሜን ነው። አሜን ማን ነው ብለህ ካልክ ኢየሱስ ነው። ኢየሱስ ማን ነው ብለህ ካልክ ከስሞች ሁሉ በላይ በሰማይ በምድር ከምድር በታች የሚሰራ ስም ነው።
አሜን ስትል ኢየሱስ እያልክ ነው። ዛሬ በፊት የተዘጋ በር ይከፈታል።
አሜን።
አሜን። ስለዚህ ምንድን ነው ያለው?
ቀጥል።
በእኔ የሚያምን
በእኔ የሚያምን
እኔ የማደርገውን ስራ እርሱ ደግሞ ያደርጋል።
አለቀ ነገር።
ከዚህም
ቆይ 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 ቆይ፣ አፍ ሲከፈት ታምራት ስለሚሆን
ታምናለህ? ታምናለህ? እግዚአብሔር ዛሬ እያለኝ ያለው የመረጥኩ ለፍሬያማነት እንጂ ለጭንገፋ አይደለም እያለ ነው። በገባህበት እርሻ፣ በሰራህበት ቦታ፣ ባገባኸው ትዳር፣ በልጆች ኑሮ እግዚአብሔር ፍሬያማ ያደርጋል። ይህ ኃይል ያለው ድምፅ ነው። ሕያው የሆነ ድምፅ ነው። የእግዚአብሔር ቃል የሚሰራ ነው። ይነቀል ያልከው ይነቀላል። ይተከል ያልከው ይተከላል። ይፍረስ ያልከው ይፈርሳል። ይከፈት ያልከው ይከፈታል። ይሰራ ያልከው ይሰራል። ዛሬ በደረቀ አጥንት ላይ ትናገራለህ። እግዚአብሔር ፍሬያማ ያደርጋል።
ላማንዲያ
ጮክ በልና እግዚአብሔር ፍሬያማ ያደርገኛል፣ ጭንገፋ አልቀበልም በል እባክህ። በደንብ መስማት ያለባችሁ አገልጋዮች በሕይወታችሁ ላይ የተፈጠራችሁለት ዓላማ ለፍሬያማነት ነው። ዘምረህ እዛው እንድትቆም አይደለም። ሰብኬ እዛው እንድቆም አይደለም። እግዚአብሔር አምላክ ስራ ሰጥቶኝ እዛው እንድቆም አይደለም። እግዚአብሔር የመረጠኝ ለፍሬያማነት ነው። ስለዚህ ነግርሃለሁ፣ ስልጣን ያለው ቃል ነግርሃለሁ። ሕይወትን የሚቀይር ቃል ነግርሃለሁ። ኑሮን የሚቀይር ቃል ነግርሃለሁ። ጭንገፋ ላንተ አልተፈቀደም። ሞት ላንተ አልተፈቀደም። እግዚአብሔር ዛሬ ፍሬያማ ያደርግሃል።
በቃ ለፍሬያማነት የተፈጠር ነው። ያለበለዚያ የተፈጠረክለትን ዓላማ ካላወቅ
ብዙ ሰዎች ሕይወታቸው የተበላው ምስጥ ነው የበላው። ብዙ ሰዎች ሕይወታቸውን የበላው ሌብነት ነው። ብዙ ሰዎች ሕይወታቸውን የበላው ማጭበርበር ነው። አንተ ግን መንፈስ ያለብህ ስለሆንክ በሕያው በእግዚአብሔር ቃል ታምናለህ። ዛሬ በኢየሱስ ስም ለፍሬያማነት ትሆናለህ። እስኪ እንደዚህ በሉ፣ ጭንገፋ በእኔ ላይ አይሰራም በል እስኪ።
ጭንገፋ በእኔ ላይ አይሰራም።
ሰራም።
ስለዚህ እኔ የማደርገው አይደለም፣ እኔ ከማደርገው በላይ እናንተ ቃሉ የተዘጋው በምንድን ነው? በአሜን። በደንብ ጮውና አሜን በለው።
አሜን።
እኔ ከማደርገው በላይ ብሎ ከሆነ ኢየሱስ ዓይን አብርቶ ከሆነ አንተ የሞተ ታስነሳለህ ማለት ነው። በቃ አሜን ስትል ነው የሚያምርብህ። አሜን ብለህ መቼ እንደሚሆን አታውቅም። ሰኞ ይሆን፣ ሮብ ይሆን፣ ማክሰኞ ይሆን፣ ቅዳሜ ይሆን፣ አንተ ግን አየሩ ለአሜን ብለሃል። አሜን የሆነው ኢየሱስ ታምራት ያደርጋል።
ስለዚህ እኔ ከማደርገው በላይ ታደርጋላችሁ። ከዛ ሳዳምጡ
እኔ ወደ አብ እሄዳለሁና
እኔ ወደ አብ እሄዳለሁ። አንተ ወኪል ነህ።
አንድ ነገር ልንገራችሁ እዚህ ጋር የኢትዮጵያ መንግስት ጠቅላይ ሚኒስቴሩ ነው እንደ ሄዶ ኬንያ የምቀመጠው ምንድን ነው የሚልከው?
አምባሳደር ይልካል። የኔ አባት አምባሳደር እከሌ ሄድና ኢትዮጵያን ወክለህ ተቀመጥ ይላል። ማን ያለው ባሪያ ይህንን ሰጥቶ የኔ አምባሳደር ነህ፣ የተናገርከው ይሆናል፣ የነቀልከው ይነቀላል፣ ያፈረስከው ይፈርሳል፣ የገለበጥከው ይገለበጣል። እኔ አምባሳደር ነኝ የሚል አሜን ብሎ ይቀበላል። ወኪል ነህ እንዳይመስልህ። በመልክ ላንገናኝ እንችላለን። በቋንቋ ላንገናኝ እንችላለን። አንድ ነገር ግን ገብቶኛል፣ እኔን ኢየሱስ አምባሳደር አድርጎኛል የምትል ሴት የሚል ሰው ዛሬ በኢየሱስ ስም ታምራት ይሆንለታል። አሎን ያሎ ባራሴ ካፓያኖስ። ስለዚህ አንድ ነገር ልንገርህ፣ እግዚአብሔር ትምህርትህን አይደለም የማየው። እግዚአብሔር ገንዘብህን አይደለም የማየው። እግዚአብሔር እውቀትህን አይደለም የሚያየው። አንድ ነገር ግን እነግርሃለሁ፣ አንተ ባለህበት ሟርተኛ አይሰራም። አንተ በገባህበት ደጋሚ አይሰራም። አንተ ባለህበት የማይገባ ነገር አይሆንም። ለምን ብለህ ካልከኝ አሜን የሚለው ቃሉ አንተ ውስጥ አለ።
ስለዚህ እጅህን ከፍ አድርግና
እኔ አለ ወኪል ነኝ በል እባክህ።
የዚህ ቃል ወኪል ነኝ በል እባክህ።
የዚህ ቃል
አሜን ብሎ የዘጋ እግዚአብሔር ወኪል ነኝ የሚል ጮኸ አሜን ይበለኝ።
ስለዚህ እውነት እውነት እላችኋለሁ ነው ያለው። ልጆቼ እውነት እውነት እላችኋለሁ
እኔ ወደ ማን ሄዳለሁ? ወደ አባቴ።
ከዛ ምን ነው የሚለው? አዳምጡት። እሺ ምን ነው የሚለው? አዳምጡ። በደንብ የሚገርም ነገር
አብም ስለ ወልድ እንዲከብር
ይኸውላችሁ ምን ማለት ነው?
አብ በእኔ ምክንያት እንዲከብር ማለት ኢየሱስ ባደረገው ስራ የከበረው አብ ነው። እግዚአብሔር ባንተ መስራት ሲጀምር የሚከብረው ስላሴ ነው፣ ኢየሱስ ነው። በኢየሱስም በእኔና ባንተ ምክንያት ኢየሱስ ይከብራል። አብ እንዲከብር። ከዛስ ምን ነው የሚለው?
በስሜ የምትለምኑትን ሁሉ አደርገዋለሁ።
ምን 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 አለ? ምን አለ?
በስሜ የምትለምኑትን ሁሉ አደርገዋለሁ።
ማን እንዲከብር?
አብ እንዲከብር።
ለካ ጸሎት የሚመለሰው አብ እንዲከብር ነው። ወይኔ ጉዴ!
ለካ እኔ አሁን ለጉባኤው ስጸልይ ጸሎቱ የሚመለሰው ማን እንዲከብር?
ወይኔ ጉዴ!
እኔ እንደዚህ ብዬ ልጸልያ፣ እጄን ከፍ አድርጌ ልጸልያ። ይሄ ጸሎት ሲመለስ ለማን ክብር እንዲሆን? ለኢየሱስ ለአብ ክብር እንዲሆን። እግዚአብሔር ሆይ በዓለም ጤና ከተማ ላይ ያሉ ቅዱሳን ያሉ የአባቴ ብሩካኖች፣ ሴቶች፣ ወንዶች፣ ወጣቶች ከዛሬ ጀምሮ በኢየሱስ ስም ፍሬያማ ይሆኑ። በስራ ፍሬያማ የሆኑ፣ በትዳር ፍሬያማ የሆኑ፣ በንግዳቸው ፍሬያማ የሆኑ፣ በልጆቻቸው ፍሬያማ የሆኑ፣ በንግዳቸው ፍሬያማ የሆኑ፣ በጸሎታቸው ፍሬያማ የሆኑ፣ በንግዳቸው ፍሬያማ የሆኑ።
እልልታ ጩኸት ለእግዚአብሔር እናመጣለን። አብ እንዲከብር በስሜ የምትለምኑትን ሁሉ አጠገቤ ያለውን ሰው ከዛሬ ጀምሮ ጸሎት የሚመለሰው ላንተ ተብሎ ሳይሆን አብ እንዲከብር ነው በለው። በቃ ማጠቃለያ፣ በለስ ፍሬ ሊበላባት መጣና አያት። ሲያያት ደርቋል። ከዛሬ ጀምሮ አለ ፍሬ አይገኝብሽ ብሎ ስላት ደቀ መዛሙርቱ መጡና ጌታ ሆይ ትላንት የረገምካት ዛፍ ደረቀች አሉ። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን አቦነ ያቆታ ሳካ
ቢያምን በልቡም ሳይጠራጠር ይህንን ተራራ ተነቅለ ወደ ባህር ተወርወር ቢል ቢናገር
ይሆንለታል። ስለዚህ የተፈጠርክለት ዓላማ አግብተህ ከዚህ በኋላ ወልደህ አስተምረህ ብትፈልግ የቤተ ክርስቲያን መሪ አድርገው፣ ብትፈልግ የሀገር ሚኒስቴር ይሁን፣ ይሄን ቃል ሰምተሃል። ልጅ ከዚህ በኋላ አይጨነግፍም። አሜን ብለህ አሜን ብለህ ከወሰድክ አሜን ይሆናል።
ልጆች አልጋ ላይ መኝታ ላይ በሽተኛ ሆኖ በሽተኛ ሆኖብህ በሽተኛ ሆኖብህ አይቀሩም። ንግድ ከዚህ በኋላ አይጨነግፍም። መንገድ በኢየሱስ ስም አይጨነግፍም። ባለበት መስሪያ ቤት አንተ አንደኛ ነህ። በስራ አንደኛ ነህ። በሞገስ አንደኛ ነህ። በመከናወን አንደኛ ነህ። ለምን ብለህ ካልክ እጸልያለሁ ለአብ ክብር ዛሬ በኢየሱስ ስም ሕይወታችሁ ተቀየረ።
እስኪ እንደዚህ በሉ፣ ከዚህ ቀን ጀምሮ እኔ ፍሬያማ ነኝ በሉ። በቃ
ከዚህ ቀን ጀምሮ እኔ ፍሬያማ ነኝ።
ከዚህ በኋላ እኔ ማገለግለው እግዚአብሔር ከኔ አፍ ተናግሮ ከሆነ ከዚህ በኋላ ባንተ ህይወት ጭንገፋ አይሰራም። ጩህና አሜን ብለህ ውሰድ። ለምን ብለህ ካልክ እግዚአብሔር ብሏል። ስለዚህ ለሆነ ሰው ነህ ሰርተህ ሰርተህ ከዚህ በኋላ አትከስርም። ንገረው፣
ከዚህ በኋላ ሰርተ በለው፣ ሰርተ አትከስርም በለው። ነግደ ታተርፋለህ። ወልደ ከብደ አክብረ ትድራለህ፣ ትሾማለህ፣ ታገባለህ። አይጨነግፍብህም። እኔ ተናግሬያለሁ። እንደዚህ በል፣ ከዚህ ቀን ጀምሮ እኔ ፍሬያማ ነኝ በል። አንዳንዱ ሰው ይኸውልህ አስተምሮ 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 ወስዶ አስመርቆ በመኪና እየሄደ አደጋ እንደሚበላው ክፉ ነገር አንተ ቤት አይገባም። ልጅህን አስተምረ አስመርቀ ድረ ለወግ ማዕረግ ታበቃለህ። አንተ ቤት ጭንገፋ በኢየሱስ ስም አይገባም።
ጌታ እንወዳለን።
ክብር ላንተ ይሁን በኢየሱስ ስም
አሜን።